በጌታ የተወደዳችሁ ቅዱሳን የሐና 4:14 ቤተሰቦች እንደምን ውላችሁ አድራችኋል? እግዚአብሔርን እናመሰግናለን። እንደገና ደግሞ ዛሬ አሁንም በፊቱ እንድንገኝ እድል ስለሰጠን ይህንን አስገራሚ የሆነ ጥናት ዛሬም እንቀጥላለን። እግዚአብሔር ይመስገን በየቀኑ ስለሚሰጠን በረከት። እስካሁን ያየነው እንግዲህ የጋብቻ ወይም ደግሞ የትዳር አጋርን ስለመምረጥ የሚለውን በክፍል 3 ምዕራፍ 6 ላይ ያለውን ነበረ። ታላቁ ውሳኔ፣ የህይወት አጋርን መምረጥ ትልቅ ውሳኔ ነው። በጣም ለቤተሰብ፣ ለቤተ ክርስቲያን፣ ለማህበረሰብ በጣም አስፈላጊ የሆነ ውሳኔ እንደሆነና ከእግዚአብሔር ሀሳብ ጋር በመስማማት መወሰን እንዳለብን ትላንትና የተመለከትነውን ነው። ጥድፊያ እንደማያስፈልግ በእርጋታ እግዚአብሔርን በመጠየቅና በእርሱ ምሪት በመሄድ ሊመሰረት እንደሚገባው የሚያሳይ ነበር ትላንት የተመለከትነው። ዛሬ ደግሞ የሚቀጥሉትን ንዑስ ርዕሶች እንመለከታለን። በምርጫ ጊዜ ወሳኝ የሆኑ መስፈርቶች የሚለውን ክፍልና ሌላም አንድ ክፍል ጨምረን ምናልባት እንመለከት ይሆናል እንደ ጊዜው። እና ከዛ በፊት ከእግዚአብሔር ቃል አንድ ክፍል እናነባለን። በምሳሌ መጽሐፍ ምዕራፍ 2 ቁጥር 11 ላይ ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል ይላል። ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል። እግዚአብሔር ሆይ እናመሰግንሃለን፣ ምክርህን በየዕለቱ ስለምትለግስልን፣ ስለምታስተምረን፣ ስለምትመራን፣ በቃልህ ብርሃን እግሮቻችን እንዲራመዱ ስለምትረዳን፣ እንዳንሰነካከል ተሰነካክለንም እንዳንወድቅ በቃልህ ብርሃን ስለምትመራን እግዚአብሔር ሆይ እናመሰግንሃለን። ዛሬም ደግሞ በሰጠህን በዚህ አስገራሚ ትምህርት እኛ ተጠቅመን ልጆቻችንን መጥቀም እንድንችል፣ በዙሪያችን ላሉ ምሳሌዎች እንድንሆን፣ ከምትሰጠንና ከምትናገረን የተነሳ ሕይወታችን ተለውጦና ታድሶ ለሌሎች ምልክቶች እንድንሆን እግዚአብሔር ሆይ አንተ እርዳን። የጎደለብንን ነገር ባንተ ጸጋ እንድንሞላ፣ እንድንመለስ፣ ወደኋላ መለስ ብለን ያጠፋነውንም እርስ በርሳችንም ከአንተም ጋር በመታረቅ በሐሳብህ እንድንስማማ እንድትረዳን እንለምንሃለን። በኢየሱስ ክርስቶስ ስም አሜን። በምርጫ ጊዜ ወሳኝ የሆኑ መስፈርቶች። አንድ መጽሐፍ አለ በእንግሊዝኛ የተጻፈ ስለ ባለትዳሮች የሚናገርና ወንዶች ከማርስ ናቸው፣ ሴቶች ደግሞ ከቬነስ፣ Men are from Mars, women are from Venus የሚል እና በጣም አስገራሚ መጽሐፍ ነው። አንዳንድ ሀሳቦችን ሳነብ ያገኘሁት በጣም አስደናቂ ነው። እና ይሄ የሚያሳየው እንግዲህ ትናንትም እንዳልኩት ከተለያየ ታሪክ፣ ከተለያየ የህይወት ታሪክ፣ ከተለያየ ቤተሰብ፣ ከተለያየ ባህሪ፣ ከተለያየ አስተዳደግ የምንመጣ ሰዎች ነን ባልና ሚስቶች ማለት። እና እግዚአብሔር ግን በጥበቡ እነዚህን ሁለቱን አንድ አድርጎ በአንድ ሀሳብ ለመምራት ባለትዳሮችን ሊረዳ፣ ሊያግዝ፣ ሊመራ ፈቃደኛ ነው፣ ይወዳልም። እና ስለዚህ በመጀመሪያ ነገሮች እንዳይበላሹ በእኛ ፈቃድ ሳይሆን በሱ ፈቃድ በሱ ምሪት እንድናደርገው ይመራናል። እና በምርጫ ጊዜ ወሳኝ የሆኑ መስፈርቶች አሉ። ጓደኝነት በመመስረትና አጋርን በመምረጥ ረገድ በክርስቲያን ወጣቶች ዘንድ ትልቅ ጥንቃቄ ሊደረግ ይገባል። ተጠንቀቁ። አሁን ንጹሕ ወርቅ ነው ብላችሁ ያሰባችሁት ተራ ብረት ሆኖ እንዳታገኙት። ዓለማዊ ቁርኝቶች እግዚአብሔርን ከማገልገል የሚገድቡን እንቅፋቶች ይሆናሉ። ደስታ በሌለው የሥራ ወይም የጋብቻ ኅብረት ምክንያት ብዙ ነፍሳት ፈጽሞ ከፍ ከፍ ሊያደርጉ ወይም ስብዕናን ሊገነቡ ከማይችሉ ሰዎች ጋር አብረው ጠፍተዋል። አዎ፣ በጣም ያሳዝናል። ከጥንቃቄ ጉድለት የተነሳ፣ መስፈርቶችን በተሳሳተ መንገድ ከማስቀመጥ የተነሳ ብዙ ሰዎች ሕይወታቸውም አገልግሎታቸውም ተሰናክሎባቸው እናውቃለን። እና ችኮላ ወይም ደግሞ የመስፈርቶች አይነቶች በጥንቃቄ ካላየናቸው በጣም አደገኛ መሆነው እያንዳንዱ ስሜት ሊመዘን ይገባዋል። የሕይወት ዕጣችሁን ልታቆራኙት የምታስቡትን ሰው እያንዳንዱን የባህሪውን እድገት ተመልከቱ።
ልትወስዱት ያለው እርምጃ በሕይወታችሁ በጣም አስፈላጊ ከሚባሉት አንዱ ነውና በችኮላ ከቶ አታድርጉት። ብታፈቅሩም እውር ፍቅር አይሁን። ፍቅር እውር ነው የሚለውን የተለመደ አባባል እዚህ ላይ ልንጠቀምበት አንችልም። ፍቅር እውር አይደለም። ፍቅር በጣም አይናማ ነው። እውነተኛ ፍቅር አይናማ ነው። በትክክል ይመለከታል። መስፈርቶቹ ምን እንደሆኑ ያውቃል። በወጣትነት ብዙ ጊዜ የምንመኘው፣ እንደ መስፈርት የምናስቀምጠው መልከቀና፣ ጸጉረ ዞማ፣ ሸንቃጣ ወገብ ወይም ደግሞ የተለያየ ምን ልበላችሁ እንግዲህ ወደ ዓለማዊ ሀሳብና ምኞት ልወስዳችሁ ሳይሆን በተፈጥሮ የውጫዊ ሁኔታዎችን የሚያሳይ ነገሮች ናቸው በወጣትነት ብዙ ጊዜ የሚስቡን የነበሩት። እና አንዳንድ ጊዜ እነዚህ ነገሮች ከላይም ትምህርቱ እንደጠቀሰው ወርቅ ሆኖ የታየን በኋላ ስንገባበት ግን ብረት ዝገት የሚያጠቃው ሆኖ ሊገኝ ይችላል። አንዳንዶቻችን የሚማርከን ውበትና ቁንጅና መልክ ብቻ ሳይሆን ሀብትና ንብረት፣ ወገን ዘመድ፣ ስልጣንም ሊሆን ይችላል፣ ችሎታም ሊሆን ይችላል። እነዚህ ነገሮች ሁሉ ለትዳር አስፈላጊዎችና መልካሞች ሆነው ሳሉ ግን በመጀመሪያ ቅድሚያ ሊሰጣቸው የሚገቡ መስፈርቶች አይደሉም፣ እነሱ አይደሉም። የጋብቻ ሕይወታችን ደስተኛ ሆኖ ልንቆራኘው ያለውን ሰው የምናስበው በዚህ መልኩ አይደለም። የሕይወታችን ደስተኛ፣ ስምምነት የሌለውና የተንኮታኮተ የሚሆን እንደሆነ ማየት ትችሉ ዘንድ በጥንቃቄ መመርመር አለባችሁ። የጋብቻ ሕይወታችን ደስተኛ ይሁን ወይስ ሐዘን የሞላበት ይሆን? አስቀድሞ ነው ይሄንን መመዘን ያለባችሁ ወጣቶች። እግዚአብሔር ደግሞ ይረዳል። እንዲህ አይነቶች ጥያቄዎች ይነሱ ዘንድ ይገባል። ይህ ጥምረት ወደ ሰማይ ይመራኛል ወይ? ለእግዚአብሔር ያለኝን ፍቅር ይጨምርልኛል ወይ? ይህ ሕይወት የጠቃሚነቴን አድማስ ያሰፋልኛል ወይ? የእነዚህ ጥያቄዎች መልሶች አዎንታዊ ከሆኑ ከፈሪሃ እግዚአብሔር ጋር በጥንቃቄ ወደፊት መራመድ ነው። አዎ፣ እግዚአብሔርን የበለጠ እንዳገለግለው የትዳር አጋሬ የማገኘው ሰው፣ ከሕይወቴ የማቆራኘው ባለትዳር፣ በትዳሬ የኔ የሚሆን ሰው እግዚአብሔርን የበለጠ እንዲያገለግል አገልግሎቴን የሚያሰፋልኝ ይሆናል ወይ? ሰማይ ቤት አብሬው የሚገባ፣ ቢደክመኝ እጄን ይዞ የሚያነሳኝ ይሆን ወይ ብለን መጠየቅ እንዳለብን፣ ለእነዚህ ጥያቄዎች የበለጠ እግዚአብሔርን እንድናፈቅር የሚያደርገን መሆኑን ከተረዳን፣ እነዚህ ጥያቄዎች በትክክል በአዎንታዊ መልስ ካገኙ በእግዚአብሔር እርዳታ ወደፊት ጋብቻን ለመመስረት ጓደኛን ማጥበቅ፣ ጓደኝነትን ማጥበቅ ተገቢ እንደሆነ ነው የሚነግረን። ብዙ ወንዶችና ሴቶች ወደ ጋብቻ ግንኙነት ለመግባት መጠየቅና መመለስ ያለበት ብቸኛ ጥያቄ ሁለቱ ይፋቀራሉ ወይም አይፋቀሩም የሚለው እንደሆነ ያምናሉ። ማለትም ለመሆኑ ሁለቱ ይዋደዳሉ ወይ የሚለው ጥያቄ ነው ዋነኛው አውራ ጥያቄ እሱ ነው ብለው የሚያስቡ ሰዎች አሉ። ግን እሱ አይደለም። መዋደድማ ለጊዜው ሊዋደዱ ሊፋቀሩ ይችላሉ። ነገር ግን ፍቅሩ ምን አይነት ፍቅር ነው የሚለውን ነው። ቅድም ከጠቀስናቸው አንጻር የተመሰረተ ፍቅር ከሆነ አሉታዊ ተጽዕኖ አለው ማለት ነው። ነገር ግን ከዚያ በተጨማሪ ኃላፊነት እንደሚወድቅባቸው ማስተዋል አለባቸው። ከፍቅር ያለፈ ከአብራካቸው የሚወጡት በአካል ጤናማ፣ በአእምሮና በስነ ልቦና፣ በስነ ምግባር ጠንካራ መሆን እንደሚችሉ ከነሱ የሚመጡ ሰዎች ልጆች ይህን መመርመር አለባቸው ማለት ነው። የሚወልዷቸው ልጆች በአካል፣ በአእምሮ፣ በስነ ምግባር ጠንካራ መሆን እንደሚችሉ ይመረምሩ ዘንድ ይገባል። ነገር ግን በቀላሉ ገፍትረው በማይጥሉት ከፍተኛ ተነሳሽነትና የከበረ አስተሳሰብ የሚንቀሳቀሱ በጣም በጣም በጣት የሚቆጠሩ ናቸው። በ principle ደረጃ፣ በመርህ ደረጃ በጥንቃቄ ይህን የሚያደርጉ ሰዎች በጣም ጥቂት ናቸው። በችኮላ በግብታዊነት ነው ብዙዎች ጋብቻን የሚመሰርቱት፣ ወይም ደግሞ በሁኔታዎች ተገደው የሚመሰረቱ ጋብቻዎችም ይኖራሉ። ሁኔታዎች ሲባል በጣም ብዙ ሊሆን ይችላል። በሕይወቱ የተቸገረ ሰው ሀብታም ፈልጎ ሀብታም ሊያገባ ይችላል። ምናልባትም በዕድሜ መግፋት ምክንያት ወይም በእድሜ ማነስ ምክንያት በተለያየ ሁኔታ ተገፍቶ ተቃራኒውን ሊያገኝ ሊፈልግ ይችላል። እና ይሄን ጥንቃቄ ማድረግ በጣም አስፈላጊ እንደሆነ ነው የሚያሳየን። የህብረተሰብ ተጠያቂነት እንዳለባቸው፣ የቤተሰብ ተጽዕኖ ክብደት የማህበረሰቡን የመልካምነት ወይም የክፋት ሚዛን ከፍ ወይም ዝቅ እንደሚያደርገው የሚያስተውሉ በጣም ጥቂቶች ስለሆኑ እነዚህ መስፈርቶቻችን በተለይም የወጣቶች መስፈርቶች እንዴት መሆን እንዳለባቸው አስቀድመው ማጥናት በእግዚአብሔር ምሪት መዘጋጀት እንዳለባቸው ያስተምራል። ቅድም እንዳልኳችሁ ከማርስና ከቬነስ የመጡ ሁለት ሰዎች፣ ከሁለት ፕላኔት ከተለያየ ፕላኔት የመጡ ሰዎች እንዴት አድርገው እንደሚገናኙ ያው የታወቀ ነው። ቀላል አይደለም። በተለያየ ዓለም የነበረ በተለያየ background የነበሩ ሰዎች ሁለቱ አንድ ሲሆኑ እና እግዚአብሔር ግን ጠቢብ ነው። እነዚህን በፈቃዱ ከተመሩ አንድ አድርጎ ለመምራት ይችላል እግዚአብሔር። እና የጋብቻ ውሳኔ ሲደረግ የተጋቢዎችንና የሚወለዱ ልጆቻቸውን አካላዊና አእምሯዊ መንፈሳዊ ደህንነት በሚጠብቅ መልኩ መሆን አለበት። ይህም ወላጆችና ልጆች መሰሎቻቸውን ለመባረክና ፈጣሪያቸውንም ለማክበር የሚያስችላቸው ይሆናል። ስለዚህ መስፈርቶቻችንን ስናስቀምጥ ልጆቻችንም ደግሞ የምንመክራቸውና የምናስተምራቸው ነገር ቢኖር የወደፊት የትዳር አጋራቸውን ሲመርጡ ሳለ በጣም ብዙ መስፈርቶች አሉ። ከመስፈርቶቹ ሁሉ በአንደኛነት የሚቀመጠው አንደኛ ፍቅር፣ ለእግዚአብሔር ፍቅር አለው አላት ወይ? ይሄንንስ ያለኝን የእግዚአብሔርን ፍቅር የሚጨምርልኝ የምትጨምርልኝ ነች ወይስ የሚጨምርልኝ ነው ወይስ ጭራሽ ለእግዚአብሔር ያለኝን ፍቅር ከኔ የሚያስጥለኝ ነው? በህይወት አጋር በትዳር አጋር ምርጫ ላይ በጣም ጥንቃቄ ያስፈልጋል ወገኖቼ። ከተለያየ አቅጣጫ የሚመጡ ሰዎችን አንድ የሚያደርገው መንፈስ ቅዱስ ነው። ይህንን መንፈስ ቅዱስን ማማከር በጣም አስፈላጊ ነው። ስለዚህ መስፈርቶቻችን በጣም በጥንቃቄ የተሞሉ መሆን አለባቸው። ጋብቻ ከሁለት ሰዎች በሁለት ሴቶች ሴትና በአንድ ሴትና በአንድ ወንድ መካከል የሚደረግ አብሮ የመኖር ነገር ብቻ አይደለም። እጅግ ጥልቅ የሆነ ምስጢር ያለው እግዚአብሔር አምላክ የባረከው ሊከብርበት የሚፈልገው ምድርንም ሊባርክበት የፈለገው የከበረ ነገር ነውና እንግዲህ መስፈርቶቻችን ከእግዚአብሔር ሐሳብ ጋር ከእግዚአብሔር መንፈስ ጋር የሚጠብቀውን ጥንቃቄን በልባችን ይዘን፣ ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል እንደ ተብሎ እንደተጻፈ እነዚያን መስፈርቶቻችንን በልክ በማድረግ እግዚአብሔርን መፍራትን፣ እውነተኛ ፍቅርን፣ ትጉህነትን፣ እነዚህን የመሳሰሉትን ነገሮች በልባችን እንደ መስፈርት ይዘን ነው ትዳርን መመስረት ያለብን ማለት ነው። እንግዲህ ደግሜ ደግሜ እንዳልኩት እኛ ትዳሩ ተመስርቶ ልጆችን አፍርተን ነው በዚህ ጉባኤ መካከል የምንገኘው። በምን ሁኔታ እንዳለፍን እንዴት እያለፍን እንዳለን እያንዳንዳችን እናውቃለን። ነገር ግን እነዛን መስፈርቶች አሁንም በተግባር ማዋል ይቻላል። አሁንም በገንዘብ የምንጨቃጨቅ ካለን፣ በንዋይ የምንጨቃጨቅ ካለን፣ በንብረት፣ በመልክ፣ በተለያየ ነገር፣ በ background፣ በብዙ አይነት ነገር ትዳር ከመሰረትንም በኋላ እንኳን ይህ አምባጓሮ በቤታችን በትዳራችን ውስጥ ካለ ይሄ የጥፋት መንገድ ነውና ልንመለስና ልንመከርበት እንችላለን። ልጆቻችንን ደግሞ ከዚህ ልናድን እንችላለን እና እግዚአብሔር በዚህ በኩል በጸጋው ይርዳን። ጌታ ይባርካችሁ።